ይህ ባህር ላይ ባህር ውስጥ የተሰራ ማረፊያ ነው። የታቦት ማረፊያ የሚባለው ነው። ይሄ የታቦት ማክበሪያ ተብሎ በሐይቁ መሃል የተሰራ የታቦት ማረፊያ ቦታ ነው። በደብረ ገሊላና በደብረ ሲና መሃል ያለ ሐይቁ መሃል የተዘረጋ ነው። መሃል ላይ ያለ ነው። በዚህ መሃል ወደ ውስጥ ሄደን ፊት ለፊት የሚታየው ደግሞ ደብረ ጽዮን ታቦተ ጽዮን 40 ዓመት የተቀመጠችበት ቦታ ነው። ይህ ሐይቅ ብዙ ምስጢራት፣ ብዙ ስራዎች ተሸክሞ ያለ ሐይቅ ነው። ይኸው አሁን ታቦታቶች ደርሰዋል ማለት ነው። አሁን ታቦታቱ እጅ የሚነሳሱበት ሰዓት ላይ የደረሱት። ታቦታቱ በዚህ ቆመው እጅ ይነሳሱና ወደ የመንበረ ክብራቸው ይሄዳሉ ማለት ነው። ይኸው የታቦታቱ ማረፊያ ነው። እዚህ ማዶ የተክልዬ ታቦታት አሉ። እዚህ ደግሞ እመቤታችን ይኸው ታቦታቱ እጅ ተነሳስተዋል። ውጡ በላቸው። ሚዛኑን ወደ አንድ አታድርጉ። ወደ ኋላ በል፣ ወደ ኋላ በል። ውይ! ያው ታቦታቱ እጅ እየተነሳሱ ይገኛሉ ማለት ነው። ወደዛ በል። በቃ በቃ። ኧረ ገፋ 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 አድርገው ገፋ። ግፋው ግፋው። እንዴ ወዴት ነን እኛ? እኔ ነው። አይመስለኝም። ድሮ ነበር የምደነግጠው። ይሄ የደብረ ሲና እመቤታችን ቅድስት ድንግል ማርያም ነው። ደብረ ሲና ድንግል ማርያም ስትገባ ይኸው ሸኝተን ተመልሰናል። የደብረ ሲና ታቦተ ድንግል ማርያም ነው ፊት ለፊት ያለው ማለት ነው። እኛ ደግሞ ወደዚህ ወደ ደብረ ገሊላ አቡነ ተክለ ሃይማኖት ይዘን አጅበን እንጓዛለን ማለት ነው።
ደብረ ገሊላ የአቡነ ተክለ ሃይማኖት ታቦት አጅበን ነው እየሄድን ያለነው።